እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse design ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የእስራኤል መከላከያ ኃይል በሐሙሱ ጥቃት የሀውቲ የካቢኔ አባላት በሙሉ ሳያልቁ አልቀሩም ብሏል። ጠቅላይ ሚኒስትሩና የመከላከያ ሚኒስትሩ መገደላቸውን የሚገልጹ ዘገባዎችም ከየመን በኩል ወጥቷል። ፕሬዚዳንት ፑቲን ከነገ እሁድ ጀምሮ ለቀጣዮቹ 4 ቀናቶች ያህል በቻይና እንደሚቆዩ ተሰማ። ፑቲንና የቻይና አቻቸው በ10 ዓመታት ጊዜ ውስጥ ለ40 ያህል ጊዜ ተገናኝተዋልም ተብሏል። ሾልኮ በወጣ የስልክ ንግግር የጦር አዛዣቸውን የተቹት የታይላንድ ጠቅላይ ሚኒስትር ከስልጣን ተነሱ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። የእስራኤል መከላከያ ኃይል በሐሙሱ ጥቃት የሀውቲ የካቢኔ አባላት በሙሉ ሳያልቁ አልቀሩም ብሏል። ከየመን እየወጡ ያሉ መረጃዎች የእስራኤል ጥቃት የቡድኑን ጠቅላይ ሚኒስትርና ከፍተኛ አመራሮች እንደገደላቸው የሚያመላክቱ ናቸው። የእስራኤል መከላከያ በኢራን የሚደገፈው የሀውቲ የመከላከያ ሚኒስትርና ሌሎች የቡድኑ አመራሮች የሐሙሱ ጥቃት ኢላማ እንደነበሩ አስታውቋል። በዚህ ጥቃት መሰረትም ጠቅላይ ሚኒስትሩና ሌሎች 12 የካቢኔ አባላቶች መገደላቸውን የሚያመላክቱ መረጃዎች ተሰራጭተዋል። በእርግጥ የእስራኤል መከላከያ የደረሰውን ጥቃት በትክክል ገና በማጣራት ላይ መሆኑ ተዘግቧል። የየመን መገናኛ ብዙሃን የሀውቲ ጠቅላይ ሚኒስትር መሐመድ አልራሃዊ ሰነአ በሚገኘው አፓርታማቸው መገደላቸውን ዘግበዋል። በሌላ በተናጠል ጥቃት ከከተማ ውጭ ባለ ስፍራ ተሰብስበው የቡድኑ መሪ አብዱል ማሊክ አልሀውቲ ንግግር በመከታተል ላይ የነበሩ ነባር 10 ሚኒስትሮች ላይም ጥቃት መፈጸሙ ተሰምቷል። የእስራኤል ጦርም ትላንት አርብ የሀውቲ የመከላከያ ሚኒስትሩና chief staff የጥቃቱ ኢላማ እንደነበሩ ገልጾ ነገር ግን የጥቃቱን ውጤት ገና እየተጠባበቀ መሆኑን አክሏል። እንደ ቻናል 12 ዘገባ ከሆነ ሁለቱም ሰዎች የካቢኔ ስብሰባው በተደረገበትና በኋላም ጥቃት በደረሰበት ቦታ ሳይኖሩ እንዳልቀረ አመላክቷል። በሐሙሱ ጥቃት የቡድኑ ወታደራዊ አመራሮችና የአስተዳደር ሰዎች በሙሉ ሳይገደሉ እንዳልቀሩ የሚያሳዩ መረጃዎች በስፋት ወጥተዋል። ጀነራል ኢያር ዛሚር ሀውቲ ሌላኛው የኢራን የሽብር ቅርንጫፍ በመሆን እስራኤልን ማጥቃቱንና የቀጠናው ስጋትነቱንም ቀጥሎበታል ብለዋል። አክለውም መልእክታችን በጣም ግልጽ ነው፣ ምንም ትዕግስት አይኖረንም ብለዋል። የሀውቲ የመከላከያ ሚኒስቴር ምንጮች በዚህ ጥቃት ኢላማ የተደረጉበት ሰዎች እንደሌሉ በመግለጽ ላይ ይገኛል። የሀውቲ መከላከያው ሚኒስትር መሐመድ አል ናስር አልታፊ ከ2016 ጀምሮ በቡድን ውስጥ ሚናውን በመወጣት ላይ የመጣና ነባር ከሚባሉት የሀውቲ ወታደራዊ ሰዎች ውስጥም ተጠቃሹ ነው። በተጨማሪም መሐመድ አልናስር ከኢራን አብዮታዊ ዘብና ከሄዝቦላህ ጋር የጠበቀ ግንኙነት ያለው እንደሆነም ይነገራል። ሀውቲ ሞት ለእስራኤል፣ ሞት ለአሜሪካ እንዲሁም እርግማን ለአይሁድ የሚል መሪ ቃል ያለው ሲሆን ሐማስ ድንገተኛውን ጥቃት በእስራኤል ላይ ካደረሰ ወዲህ እስራኤልን በማጥቃት ላይ ይገኛል። ሀውቲ እስራኤልና ሐማስ በጥር ወር የተኩስ አቁም ስምምነት ደርሰውበት በነበረው ወቅትም ወደ እስራኤል ጥቃቶችን ሲያደርስም ነበር። በዚያን ወቅት ከ40 በላይ የባላስቲክ ሚሳኤሎችን በእስራኤል ላይ ተኩሶ ንጹሐን እንዲሞቱና በሐምሌ ወር ደግሞ በቴል አቪቭ ንጹሐን እንዲቆስሉ አድርጎም ነበር። ለቡድኑ ጥቃት ምላሽ በሚልም እስራኤልና አሜሪካ በጥምር ኃይላቸው በሰንዓና ስልታዊ የወደብ ከተማ በሆነችው ሆይዴዳ እርምጃ መውሰዳቸውም ይታወሳል። ላብነትም በግንቦት ወር በሰንዓ ኤርፖርት በተፈጸመው ጥቃት ኤርፖርቱ ከአገልግሎት ውጪ እንዲሆንም ሆኖ ነበር። ፕሬዚዳንት ፑቲን ከነገ እሁድ ጀምሮ ለቀጣዮቹ 4 ቀናቶች ያህል በቻይና እንደሚቆዩ ተሰማ። ፑቲን ከነገ እሁድ አንስቶ እስከ ረቡዕ ድረስ ይፋዊ ጉብኝት እንደሚኖራቸው ክሬምሊን አስታውቋል። ክሬምሊን ያልተጠበቀ ሲልም ሁኔታውን ገልጸውታል። ፑቲን አግላይ ሲሉ የጠሩትን የምዕራቡን አገራት ማዕቀብ አውግዘው የሀገራቸው ኢኮኖሚ በንግድ ማዕቀብና በዩክሬኑ ጦርነት ምክንያት መቁሰሉንም ተናግሯል። ጉዟቸውን በተመለከተ ለዥንዋ የዜና ምንጭ ማብራሪያ የሰጡት ፑቲን ፋይናንስን ለቅኝ ገዥነት እንደ መሳሪያ መገልገል ማብቃት አለበት ብለዋል። አክለውም ከአጋራችን ቻይና ጋር ሆነን ዓለም አቀፉ የገንዘብ ተቋም ሪፎርም ማድረግ እንደሚገባው እናምናለን ብለዋል። አዲሱ የፋይናንስ ስርዓት ያለምንም አድሎ ለሁሉም አገራት እኩል ተደራሽ መሆን እንዳለበትም ተናግረዋል። ሩሲያና ቻይና ለጋራ ተጠቃሚነታቸው ወዳጅነታቸውን አጠናክረው እንደሚቀጥሉ እምነት እንዳላቸውም ገልጸዋል። ፑቲን ለ2 ቀናት ያህል በሰሜናዊ ቻይና የወደብ ከተማ በሆነችው ቲያንጂን የሻንጋይ ህብረት ተቋማት ጉባኤን እንደሚሳተፉም ታውቋል። ፑቲን ከዚያ በኋላ ከፕሬዚዳንት ሺ ጂንፒንግ ጋር ለመነጋገር ወደ ቤጂንግም ይጓዛሉ ተብሏል። ሩሲያና ቻይና ጠንካራ የሆነ የንግድ ትስስር ያላቸው ሲሆኑ ግብይታቸውንም በሩሲያ ሩብልና በቻይናው ዩዋን እንደሆነ ፑቲን ገልጸዋል። ሩሲያ ጋዝና ነዳጅ ከምታቀርብላቸው ሀገራት ቻይና ዋነኛዋ ነች። ፑቲንና ሺ ጂንፒንግ ባለፉት 10 ዓመታት ጊዜ ውስጥ ለ40 ያህል ጊዜም መገናኘታቸውም ተሰምቷል። ሾልኮ በወጣ የስልክ ንግግር የጦር አዛዣቸውን የተቹት የታይላንድ ጠቅላይ ሚኒስትር ከስልጣናቸው ተነሱም። የታይላንድ ጠቅላይ ሚኒስትር ፓኤቶንግታራን ሺናዋትራ ከካምቦዲያው የቀድሞ መሪ ጋር ያደረጉት የስልክ ንግግር ሾልኮ መውጣቱን ተከትሎ በተፈጠረ ጫና በአገሪቱ ህገ መንግስታዊ ፍርድ ቤት ከስልጣን ተነስተዋል። በዚህ የስልክ ንግግር ላይ የአገሪቱ ጠቅላይ ሚኒስትር አጎቴ ሲሉ ለጠሩት የካምቦዲያ መሪ ሁንሴን የአገራቸውን የጦር አዛዥ ሲተቹ ይሰማል። ጠቅላይ ሚኒስትሯ አገራቸው ከካምቦዲያ ያላት የድንበር ውጥረት እየተባባሰ ባለበት ወቅት ሾልኮ የወጣው ይህ የስልክ ጥሪ ስነ ምግባርን የጣሰ ነው በሚል ነው ከኃላፊነት እንዲነሱ የተደረጉት። በካምቦዲያው የቀድሞ መሪ ሁን ሴን ሾልኮ የወጣው ይህ የስልክ ንግግር የጠቅላይ ሚኒስትሯ ስም ያጎደፈ ሆኗል። ተቺዎቻቸውም የአገሪቱን ጦር አንቋሸዋል ሲሉ እንዲከሷቸው ምክንያት ፈጥሯል። ዘጠኝ ዳኞች ያሉት የሀገሪቱ ህገ መንግስታዊ ፍርድ ቤት አርብ ዕለት በዋለው ችሎት የጠቅላይ ሚኒስትሯ ድርጊት ስነ ምግባርን የጣሰ ነው በሚል 7-3 በሆነ ድምፅ ከስልጣናቸው እንዲነሱ ውሳኔ ላይ ደርሷል። ፍርድ ቤቱ የስልክ ጥሪው በግል ግንኙነት ላይ ተመስርቶ ካምቦዲያን ያስቀደመ ስለመሆኑ ማሳያ ነው ሲል፣ ጠቅላይ ሚኒስትሯ በበኩላቸው ሰላምን ለማምጣት የተደረገ ድርድር ነው ብለው ቢከራከሩም አልተቀበላቸውም። የጠቅላይ ሚኒስትሯ ድርጊት ከአገራቸው ጥቅም ይልቅ ካምቦዲያን አስቀድመዋል የሚል ጥርጣሬም በህዝቡ ላይ አስፍነዋል ተብሏል። ጠቅላይ ሚኒስትሯ የፍርድ ቤቱን ውሳኔ ቢቀበሉም ግጭትን በመቀልበስ ህይወት ለመታደግ ያደረጉት ሙከራ እንደሆነ በሰጡት አጭር ጋዜጣዊ መግለጫ ላይ አስረድተዋል። በታይላንድና በካምቦዲያ መካከል ያለው የድንበር ውጥረት ወደ 5 ቀናት ግጭት አምርቶ በርካታ ሰዎች ተገድለው እንዲሁም በመቶ ሺዎች የሚቆጠሩ ቀያቸውን ጥለው መሰደዳቸውን ተከትሎ ነው የስልክ ንግግሩ ሾልኮ የወጣው። የ39 ዓመቷ ጠቅላይ ሚኒስትር በአገሪቷ ታሪክ ስልጣን የተቆናጠጡ በእድሜ ትንሿ እንዲሁም ከአክስታቸው ይንግሉክ ሺናዋትራ በኋላ ሁለተኛ ሴትም ናቸው። ጠቅላይ ሚኒስትሯ በአውሮፓውያኑ 2021 ሲሆን ፔውታይ የተባለውን ፓርቲ የተቀላቀሉት ከ2 ዓመት በኋላም ለመሪነት በቅቷል። የሀገሪቱን መንግስት ከጀርባ ሆነው ያሽከረክሩታል የሚባሉት አባታቸው በፖለቲካ ውስጥ ከገቡት እሰጥ አገባ ጋር እየታገሉ ባሉበት ወቅት ነው የፍርድ ቤት ውሳኔ የተላለፈው። አባትየው ከ9 ዓመታት በፊት ለደቡብ ኮሪያ ጋዜጣ በሰጡት ቃለ መጠይቅ የታይላንድን ንጉሳዊ ስርዓት ተሳድበዋል በሚል ክስ ተመስርቶባቸው ነበር። ከ15 ዓመታት ግዞት በኋላም በአውሮፓውያኑ 2023 ወደ ታይላንድ የተመለሱት አወዛጋቢ የፖለቲካ መሪ በአገሪቱ አፋኝ በሚባለው ሌሲ ማጅስቲ ሕግ ክስ ከተመሰረተባቸው ታዋቂ ሰዎች መካከል ዋነኛውም ናቸው።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።